ይህ የኢትዮጵያ ቴሌቪዥን ነው።
ሚያዝያ 15 2016 ዓ.ም። ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የዕለቱን የኢቲቪ አራት ማዕዘን ዜናዎችን ይዘን ቀርበናል። አልጋነሽ ተካነኝ አበይት ርዕሶቹን አስቀድማለሁ። ኢትዮጵያ የአጀንዳ 2063 ግቦችን ለማሳካት የምታከናውናቸው ስራዎች ውጤት እየተመዘገበባቸው ነው ሲሉ የፕላን ሚኒስትሯ ዶክተር ፍጹም አሰፋ ተናገሩ። የኢትዮጵያ የአረንጓዴ ልማት ዲፕሎማሲ ስኬት የሀገሪቱን የተሰሚነት አቅም ከፍ እንዳደረገው ተገለጸ። በሶማሌ ክልል የፕላስቲክ ውጤቶችን በአግባቡ ማስወገድ ባለመቻሉ የተለያዩ ከተሞች ለብክለት መዳረጋቸው ተገለጸ። ያለ አግባብ የሚወገዱ የፕላስቲክ ምርቶች በዓለም አቀፍ ደረጃም ከፍተኛ ጉዳት እያስከተሉ ይገኛሉ። ከውጭ ሐማስ በእስራኤል ላይ ለፈጸመው ጥቃት ኃላፊነቱን እወስዳለሁ ያሉት የእስራኤል ወታደራዊ ደህንነት ኃላፊ ስልጣናቸውን በገዛ ፈቃዳቸው ለቀቁ። ተመልካቾቻችን፣ የዕለቱን የኢቲቪ አራት ማዕዘን ዜና ከዚህ ከሸጎሌ ከሚገኘው የኢቢሲ ዋና ስቱዲዮ ያልጋነሽ ተካምራለሁ። እንዲሁም ደግሞ ኢትዮጵያ የ2063 የሚሊኒየም አጀንዳ ግቦችን ለማሳካት በምታደርጋቸው ጥረት ዙሪያ በኋላ ላይ ሪፖርተራችን ንብረቴ ተሆነ ተጨማሪ መረጃዎችን የሚያደርሰን ይሆናል። አጫጭር መረጃዎችን አስቀድማለሁ። 15ኛው የአፋር ሱልጣን አህመድ አሊ ሚራህ ዛሬ አዲስ አበባ ገብተዋል። የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ወይዘሮ ዛህራ ኡመድ፣ በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ አምባሳደር ሀሰን አብዱልቃድር፣ የቀድሞ የአፋር ክልል ርዕሰ መስተዳድር እስማኤል አሊሴሮ፣ የቀድሞ የሰራተኛና ማህበራዊ ጉዳይ ሚኒስትር አምባሳደር ሀሰን አብደላና ሌሎች ከፍተኛ የመንግስት የስራ ኃላፊዎችም አቀባበል አድርገውላቸዋል። የእውቁ ሱልጣን አሊ ሚራህ ልጅ የሆኑት 15ኛው የአፋር ሱልጣን አህመድ የመላው አፋር ሱልጣን የነበሩት ወንድማቸው ሱልጣን ሀንፍሬ አሊ ሚራህ ማረፋቸውን ተከትሎ ባለፈው ዓመት መጋቢት ወር ነበር የተሾሙት። 15ኛው የአፋር ሱልጣን አህመድ አሊ ሚራህ ከውጭ ሀገር ቆይታ በኋላ ወደ ሀገር ቤት ተመልሷል። ለብዙ ዘመናት የአፋር ሱልጣን መሪዎች በመላው አፋር ሕዝብ ዘንድ ማህበራዊና ፖለቲካዊ ችግሮችን በባህላዊ ስልቶች በዘላቂነት በመፍታት ትልቅ ሚና እንዳላቸውም ይነገራል። የማይበገር የጤና ስርዓት እውን እንዲሆን አስፈላጊውን ድጋፍ እንደሚያደርግ የአውሮፓ ህብረት ገለጸ። የጤና ሚኒስትር ዶክተር መቅደስ ዳባ ከአውሮፓ ህብረት ልዑክ አባላት ጋርም ተወያይቷል። ሚኒስትሯ በዚህ ወቅት እንዳሉት የአውሮፓ ህብረት ኮሚሽን የጤናውን ዘርፍ በማጠናከር ረገድ እየሰራው ያለው ስራ የሚያበረታታ መሆኑን ገልጿል። ህብረቱ እንደ ሀገር በክፉም ሆነ በበጎ ወቅት ከጎናችን በመሆን አስፈላጊውን ድጋፍ በማድረጉም አመስግኗል። በቀጣይም በኢትዮጵያ የማይበገር የጤና ስርዓት ለመገንባት
ከመቼውም ጊዜ በላይ እጅግ ቅልጥፍጥፍ ያለ፣ ለአጠቃቀም በጣም ቀላል፣ አስተማማኝና ፈጣን የመክፈያ ዘዴ። የኢትዮጵያ ንግድ ባንክ በሀገራችን ለመጀመሪያ ጊዜ ለአገልግሎት ያቀረበው ዘመናዊ የክፍያ ስርዓት እጁ ላይ ባለው ስልክ ክፍያውን መቀበል ይችላሉ። የክፍያ ተቀባዩን ስልክ ነካ በማድረግ ብቻ ክፍያ መፈጸም የሚያስችል፣ አንዴ ነካ እዛው ከፈል።
የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ተመልካቾቻችን፣ ካፍታ ቆይታ በኋላ ስንመለስ ወደ ራስ ለመመልከትና ለመረጋጋት ከሚረዱ መፍትሄዎች አንዱ meditation ወይም መመሰጥ መሆኑን የዘርፉ ልሂቃን ይናገራሉ። ካፍታ በኋላ ይህንን ጉዳይ በዝርዝር የምንነግራችሁ ይሆናል። ተመልካቾቻችን፣ አሁን የምናልፈው በቀጥታ መስመር ባልደረባችን ንብረቴ የተሆነ ወደሚያደርሰን መረጃ ይሆናል። ኢትዮጵያ የአጀንዳ 2063 ግቦችን ለማሳካት የምታከናውናቸው ስራዎች ውጤት እየተመዘገበባቸው ነው ሲሉ የፕላን ሚኒስትር ዶክተር ፍጹም አሰፋ ተናገሩ። ሚኒስትሯ ይህንን የተናገሩት በ10ኛው የአፍሪካ ሀገራት የዘላቂ ልማት ጉባኤ ላይ ነው። በአፍሪካ ድህነትና ረሃብን በማጥፋት ዘላቂ ልማትን ለማረጋገጥ የሚያስችሉ አዳዲስ ሀሳቦችን ማፍለቅ የጉባኤው ዓላማ ነው ተብሏል። ተመልካቾች፣ በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ባልደረባችን ንብረቴ የተሆነ በቀጥታ መስመራችን ላይ ነው የሚገኘው። ንብረቴ፣ እንዴት ውልሃል? እስቲ ኢትዮጵያ የ2030 እና የ2063 ግቦችን ለማሳካት ምን እየሰራች ነው ተባለ? እንዲሁም ከእሱ ጋር አያይዘ በአፍሪካ ዘላቂ ልማትን ለማረጋገጥ እየተሰሩ ያሉ ስራዎችስ ምን ደረጃ ላይ ይገኛሉ?
መልካም፣ አመሰግናለሁ አልጋነሽ። እንግዲህ ዛሬ 10ኛው የአፍሪካ ሀገራት የዘላቂ ልማት ጉባኤ በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን የመሰብሰቢያ አዳራሽ እየተካሄደ ነው የሚገኘው። በዚህ ወቅትም እንግዲህ በርካታ መልእክቶች ሲተላለፉ ነበረ። ኢትዮጵያም እየሰራች ያለችውን ለጉባኤተኞች አጋርታለች። በፕላን ሚኒስትሯ ዶክተር ፍጹም አሰፋ አማካኝነት ማለት ነው። እንግዲህ የ2030 እና የ2063 አጀንዳዎችን የተመለከትን እንደሆነ በተለይ በአፍሪካ ውስጥ ረሃብን በማጥፋት እንዲሁም ደግሞ ድህነትን በመቀነስና ሰላምና ደህንነትን እንዲሁም ደግሞ አካታች ተቋማትን በመገንባት በ2030 ዘላቂ ልማትን በአፍሪካ አህጉር ማሳካት የሚል ግብ ተቀምጧል። እንዲሁም ደግሞ በ2063 የበለጸገች አህጉርን መፍጠር የሚል ሀሳብ አለ በአፍሪካ ህብረት የተነደፈ። ይህንን ከማሳካት አኳያ በተለይ ሀገራት ምን እየሰሩ ነው፣ በቀጣይ ምን መደረግ አለባቸው በሚል አዳዲስ ሀሳቦችን የሚያፈልቅ ጉባኤ ነው ዛሬ እየተደረገ ያለው። የፖሊሲ አውጪዎች፣ የሀገራት መሪዎችና ተመራማሪዎች እየተሳተፉበት ያለ ጉባኤ ነው። በዚህ ወቅትም እንግዲህ ፍጹም አሰፋ ኢትዮጵያ እያከናወነች ያለችውን ተግባር ለጉባኤተኞች አቅርበዋል። በእሳቸው ምንድን ነው ያሉት? በተለይ ኢትዮጵያ እንግዲህ በ2030 እና 2063 አጀንዳን ለማሳካት ከሚጥሩ ጥቂት ሀገራት መካከል ኢትዮጵያ ስሟ በቀዳሚነት ይጠቀሳል የሚል ሀሳብን አንስተዋል። በተለይ የውጭና የውስጥ አቅምን በመጠቀም እድገትን ለማረጋገጥ እየተሰሩ ያሉ ስራዎች ተስፋ ሰጪ ናቸው የሚል ሀሳብን አንስተዋል። በተለይ ባለፉት ዓመታት መንግስት በትምህርት ቤቶች ማሻሻል፣ የትምህርት ጥራትን ለማረጋገጥ እንዲሁም ደግሞ የአቅመ ደካማ ቤቶችን በመገንባትና በማስተላለፍ እንዲሁም ሌሎች የልማት ስራዎችን በመስራት አፍሪካ መሆን የምትፈልገውም ወይም ደግሞ ድህነትና ረሃብን ከአፍሪካ የማጥፋት እንቅስቃሴ ውስጥ በጎ ስራ እየተሰራ እንደሆነ፣ እነዚህ ስራዎችም ውጤት እያመጡ እንደሆነ ለጉባኤተኞች ማብራሪያ ሰጥተዋል። በርካታ በተለይ አፍሪካን አሁን የሚፈትኗት በርካታ ችግሮች አሉ። እነዛ ፈተናዎችን በመቋቋም ረገድ ኢትዮጵያ እያከናወነች ያለቻቸው ተግባራት ውጤታማ ናቸው የሚል ሀሳብ አንስተዋል። ነገር ግን አሁንም አፍሪካን በተለይ መላው 55ቱንም ሀገራት የሚፈትኑ የድህነት ጉዳዮች አሉ። እንዲሁም በተለያዩ ሀገራት የሚከሰቱ ቀውሶች አሉ። እነዚህን መፍታት እና በተለይ የተቀመጡትን ግቦች ለማሳካት ርብርብና ቅንጅት እንደሚያስፈልግም አንስተዋል። ነገር ግን ኢትዮጵያ በጥሩ መንገድ ላይ እየተገበረቻቸው እንደምትገኝም ሀሳባቸውን አንስተዋል። አጠቃላይ በተለይ የ2030 እና 2030 እንግዲህ ለማጠናቀቅ ወይም ግቡ ለመድረስ 6 ዓመታት ይቀራሉ። እንዲሁም ደግሞ የ2063 አጀንዳ ለመተግበር ባለፉት 10 ዓመታት የመጀመሪያው ዙር ሲተገበር እንደነበር እናስታውሳለን። አሁን ወደ ሁለተኛ ምዕራፍ መሸጋገሩ ነው የተጠቀሰው። እንግዲህ በዚህ ውስጥ አፍሪካ ምን እየሰራች እንደሆነ ተመላክቶበታል። የአፍሪካ ህብረት ኮሚሽነሮች በዚህ ጉባኤ ላይ የተሳተፉ ነበር። እነሱ ሀሳባቸውን ሲያነሱ ነበር። ምንድን ነው ያነሱት? በተለይ የአፍሪካ መንግስታት አሁን ዜጎችን ከድህነት የማውጣት የመንግስታት ፍላጎት ብቻ ሊሆን አይገባውም፣ ግዴታቸው ነው። እዚህ ላይ በደንብ መሰራት እንዳለበት ሀሳባቸውን አንስተዋል። በተለይ የአፍሪካን ዘላቂ ልማት ለማረጋገጥ አፍሪካውያን ከውጭ መጠበቅ እንደሌለባቸው፣ አፍሪካውያን በራሳቸው የአህጉሪቷን እድገት ማረጋገጥ እንደሚገባቸው፣ የራሳቸው ወይም የአህጉሪቷ ዜጎች የሚያደርጉት ተሳትፎ ደግሞ የአፍሪካን እድገት ዘላቂ እንደሚያደርገው ሀሳባቸውን አንስተዋል። ነገር ግን አጠቃላይ በዚህ በሁለቱ ግቦች መካከል ተስፋዎች አሉ። ነገር ግን አሁንም አፍሪካ ውስጥ ያሉ ችግሮች ግቦችን ለማሳካት በርካታ ፈተናዎች ተደቅነውብናልና እነዚህን ፈተናዎች በጋራ መፍታት ይገባል የሚል ሀሳብ የተነሳበት ነበር። አልጋነሽ።
አመሰግናለሁ ንብረቴ። ተመልካቾቻችን፣ የኢቲቪ አራት ማዕዘን ዜናዎቻችን አሁን ቀጥሏል። አሁን የፕላስቲክ ብክለትን እንዲሁም የአካባቢ ጥበቃን የተመለከቱ ዜናዎች ይኖሩናል። ወደ እሱ አልፋለሁ። ያለ አግባብ የሚወገዱ የፕላስቲክ ምርቶች በዓለም አቀፍ ደረጃ በሰዎች፣ እንስሳትና አሳ ጤና ላይ ከፍተኛ ጉዳት እያስከተሉ ይገኛሉ። በኢትዮጵያ በእነዚህ የፕላስቲክ ምርቶች ምክንያት የሚደርሱ ጉዳቶችን ለመቀነስ የተለያዩ አዋጆች ቢወጡም ተፈጻሚነታቸው በእጅጉ የላላ ስለመሆኑም ይገለጻል። አሸናፊ እንዳለ ዝርዝር አለው።
በዓለማችን በየትኛውም ስፍራ ብንሄድ የምናገኘው ፕላስቲክ በኢንዱስትሪ ደረጃ እንዲመረት ፈርቀዳጅ የሆኑት ሊዮ ቤክላንድ የተባሉ አሜሪካዊ ሳይንቲስት ነበሩ። እንደ አውሮፓውያን አቆጣጠር ከ1950 እስከ 2017 ባሉት ዓመታት በዓለም አቀፍ ደረጃ 9.2 ቢሊዮን ቶን ፕላስቲክ ተመርቷል። ከዚህ ውስጥ 60 በመቶው በአግባቡ ሳይወገድ በየቦታው የተጣለ ሲሆን መልሶ ጥቅም ላይ እንዲውል የሆነው 9% ብቻ ነው። አሁን ላይ በዓለማችን በየደቂቃው ከ1 ሚሊዮን ያላነሱ የፕላስቲክ የውሃ ማሸጊያዎች ጥቅም ላይ ይውላሉ። በ2019 ብቻ ከ460 ሚሊዮን ቶን በላይ የፕላስቲክ ማሸጊያዎች የተመረቱ ሲሆን በ2060 ቁጥሩ 1.2 ቢሊዮን ቶን እንደሚደርስ ተተንብዋል። የፕላስቲክ ምርቶች ከአፈር ጋር ጤናማ በሆነ መልኩ ለማዋሃድ ከ20 እስከ 500 ዓመታትን እንደሚፈጁ ጥናቶች ያሳያሉ። በዚህ ሂደት በየዓመቱ የሚጣሉት የፕላስቲክ ምርቶች ዘመናትን ተሻግረው እስኪዋሃዱ ድረስ ክምችቱ ምድር መሸከም ከምትችለው በላይ እንደሚሆን ይገለጻል። በየደቂቃው አንድ የከባድ ጭነት ተሽከርካሪ ሙሉ ፕላስቲክ ወደ ባህር የሚጣል ሲሆን በፈረንጆቹ 2050 በባህር ውስጥ ከሚኖር አሳ የፕላስቲክ ቁጥር እንደሚበልጥ ግምቶች ተቀምጠዋል። እንደ ዋዛም በየስፍራው የሚጣሉት ፕላስቲኮች ታዲያ የፈሳሽ ቆሻሻ መፋሰሻ ጉድጓዶችና ቱቦዎችን በመድፈን ጎርፍ እንዲከሰት ያደርጋሉ። ከዚህ ባለፈ እንደ ወባ ትንኝ ላሉ በሽታ አስተላላፊ ነፍሳት መራቢያ የመሆን እድላቸው የሰፋ ነው። የፕላስቲክ ብክለት በሰው ልጆች ጤና ላይ ከሚያደርሳቸው ጉዳቶችም ካንሰር፣ የሆርሞን ለውጥ፣ የእድገት ውስንነት፣ የመርሳት ችግር ዋነኞቹ ናቸው። የከተማ ገጽታን በማበላሸት ቱሪዝም ላይ አሉታዊ ተጽዕኖን ማሳደርና እንስሳትና አሳዎችን ለጉዳትና ለሞት መዳረግም ከሚያስከትሉት ጥፋቶች መካከል የሚጠቀሱ ናቸው። አደጋውን ከግንዛቤ ያስገቡ በርካታ የዓለም ሀገራት ታዲያ የሕግ ማዕቀፎችን በማዘጋጀት የፕላስቲክ ከረጢቶችን ማምረትም ሆነ መጠቀምን እስከ ማስወገድ ደርሰዋል። በኢትዮጵያም ፕላስቲኮችን ከአካባቢ ብክለት በጸዳ መልኩ የመሰብሰብ፣ የማስወገድ እንዲሁም መልሶ ጥቅም ላይ የመዋል እንቅስቃሴው በዝቅተኛ ደረጃ ላይ ይገኛል። በዚህ ዙሪያ በህብረተሰቡ ዘንድ ያለው ግንዛቤም እጅግ ደካማ የሚባል ነው። በኢትዮጵያ በ2002 ዓ.ም የወጣው የአካባቢ ብክለት ቁጥጥር አዋጅ የፕላስቲክ አምራች ተቋማት የተጠቀሙባቸውን መርዛማነት ያላቸውን ተረፈ ምርቶች የማደስ ወይም በአግባቡ የማስወገድ ኃላፊነት እንዳለባቸው ያስገድዳል። በደረቅ ቆሻሻ አያያዝ አዋጅም ወደ አፈር የሚደባለቅ መሆን አለመሆኑን የሚያሳይ ምልክት ያልተደረገበትን የፕላስቲክ ከረጢት ለገበያ ማቅረብ የተከለከለ ስለመሆኑ ተደንግጓል። ሆኖም የሕጉ ተፈጻሚነት በእጅጉ የላላ በመሆኑ ፕላስቲክ በሀገሪቱ አሳሳቢ የአካባቢ ብክለት አደጋን ደቅኖ ይገኛል።
የፕላስቲክ ውጤቶችን በአግባቡ ማስወገድ ባለመቻሉ በሶማሌ ክልል ያሉ የተለያዩ ከተሞች ለብክለት መዳረጋቸው ተገለጸ። የአካባቢ ብክለትን ለመቀነስና ከተሞች የአረንጓዴ ልማትን መሰረት አድርገው እንዲለሙ ጠንካራ ስራ ሊሰራ ይገባልም ነው የተባለው። ዮሐንስ ፍሳ ተጨማሪ አለው።
ብዙዎች የምስራቁ ፈርጥ የሚሏት የሶማሌ ክልል መቀመጫ የሆነችው የጅግጅጋ ከተማ ከጊዜ ወደ ጊዜ በፍጥነት እያደጉ ካሉ የሀገሪቱ ከተሞች መካከል አንዷ እንደሆነችም ይነገራል። በከተማዋ እየተገነቡ ያሉ መሰረተ ልማቶች ማደጋቸው ደግሞ ለኢንቨስትመንት ተመራጭ እንድትሆንም እያደረጋት ነው። ይሁንና በከተማዋ የአረንጓዴ ልማት ስራ በሚፈለገው መጠን አለመስፋቱ ይስተዋላል። ከዚያም አለፍ ሲል በጅግጅጋ ከተማ የተለያዩ ቦታዎች ተጥለው የሚታዩ የፕላስቲክ ቆሻሻዎች በጎ ገጽታዋን እየሸፈነው መሆኑ የማይካድ ነው።
እንደ ከተማ አስተዳደር በጣም የተቸገርነው ጽዳትና ውበት ላይ ስንሰራ የተቸገርነው ነገር ቢኖር ሃይላንድ፣ ፕላስቲክ ነገሮች ናቸው። አብዛኛው በጣም landfill ቢታይ በፕላስቲክ ነው የተሞላው። ከተማ ውስጥ ሲታይ በየቦታው የምታገኘው የፕላስቲክ ነገሮች ናቸው።
በፍጥነት በማደግ ላይ ያለችው ይህችን ከተማ ጨምሮ በሶማሌ ክልል በፕላስቲክ ውጤቶች አወጋገድ ሳቢያ የሚታየውን ብክለት ለመቀነስ የተቀናጀ ስራዎችን ይጠይቃል።
በሶማሌ በኩል እንደምታውቁት አብዛኛው ያ አርብቶ አደር ስለሆነ ከተሞቹም ብዙም አይደለም፣ ግን ያሉ ከተሞች በጣም ተበላሽቷል ማለት ይቻላል። ይሄ ለመቀነስ አሁኑ አፕሪል ወር የምንቀጥለው ስለ ፕላስቲክ ብክለት የሚመለከተው ጉዳዮች የክልሉ ስድስት ከተማ አስተዳደሮችና 11 ዞኖች ይሄ campaign እንዲቀጠል እንፈጸማለን ማለት ይቻላል።
የፌዴራል መንግስትም ቢሆን የሶማሌ ክልልን ጨምሮ በተለያዩ የሀገሪቱ አካባቢዎች የሚታየውን ሁለንተናዊ ብክለት የሚያስከትሉ ችግሮችን በመለየት ይህንን ችግር ለመፍታት እንቅስቃሴም እያደረገ ይገኛል።
ህጎች አሉ፣ ፖሊሲዎች አሉ። ምናልባት መሻሻል የሚገባቸው ነገሮች ሊኖሩ ይችላሉ። እነዛን ህጎች እና ፖሊሲዎች በሚገባው መልኩ ተግባራዊ ማድረግ ላይ የነበሩ ክፍተቶች አሉ። ስለዚህ በቀጣይ እነዚህን ነገሮች aggressively በመሄድ ስራው የተሻለ ይሰራል። ሁለተኛ ክልሎችም በተመሳሳይ መልኩ own አድርገውት ማለት ነው። አሁን እያያችሁት ነው። ትልቅ ኃላፊነት ያላቸው ከምክትል ጠቅላይ ሚኒስትሩ ጀምረው አሁን በየክልሉ ስታያቸው ፕሬዚዳንቶቹ ነው concerned ሆነው team አደራጅተው ስራውን ለመስራት እየተንቀሳቀሰ ማለት መሬት ላይም ያለው ኃይል ከተንቀሳቀሰ ለውጥ ሊመጣ ይችላል ማለት ነው።
የአካባቢ ብክለትን ለመከላከልና ለዜጎች ንጹህና ጤናማ አካባቢን ለመፍጠር የሚያስችል ሀገር አቀፍ ንቅናቄ በሶማሌ ክልል ተጀምሯል። እንደ ተባበሩት መንግስታት የአየር ንብረት ፕሮግራም መረጃ ከሆነ በየዓመቱ እንደነዚህ አይነት ሃይላንድና ሌሎች መሰል የፕላስቲክ ውጤቶች ከ19 እስከ 23 ሚሊዮን ቶን የሚሆኑት ወደ ወንዞች፣ ሐይቆችና ውቅያኖሶች ይለቀቃሉ። በዚህ ምክንያት እንግዲህ በእንስሳት፣ በአዕዋፋት ብሎም በአጠቃላይ የህብረተሰብ ጤና ላይ አደጋ ደቅኗል። በኢትዮጵያም ከጊዜ ወደ ጊዜ እንደነዚህ አይነት መሰል የፕላስቲክ ውጤቶች በየከተሞቹ መንገድ ዳር ላይ ወድቀው ይታያሉ። ይህም እንግዲህ ለህብረተሰብ ጤና ብሎም ለአካባቢ ብክለት ሲዳረግ ይስተዋላል። መንግስት ይህንን ችግር ለመፍታት በማለም ብክለት ይብቃ ውበት ይንቃ በሚል መሪ ቃል ለቀጣይ 6 ወራት ገቢራዊ የሚሆን ንቅናቄ ይፋ አድርጓል። ለኢቲቪ ዘገባ ዮሐንስ ፍሳ ከጅግጅጋ።
የኢትዮጵያ የአረንጓዴ ልማት ዲፕሎማሲ ስኬት የሀገሪቱን የተሰሚነት አቅም ከፍ እንዳደረገው ተገለጸ። ኢትዮጵያ አጠናክራ በቀጠለችው የአረንጓዴ ልማት እንቅስቃሴ የተባበሩት መንግስታት ድርጅት ለጉዳዩ ሰፊ ትኩረት እንዲሰጠው ማድረጉም በተጨማሪ በሁለትዮሽና በባለብዙ ወገን ዲፕሎማሲ ያላትን የመደራደር አቅም እያጎለበተው ስለመምጣቱ ነው ከኢቲቪ ጋር ቆይታ ያደረጉት የስራ ኃላፊዎች የተናገሩት። ሰለሞን ኃይለ ኢየሱስ ትንታኔውን አዘጋጅቷል።
Who exactly has 2 years to save the world?
ከተባበሩት መንግስታት ድርጅት የአየር ንብረት ለውጥ መከላከል ድንጋጌዎች ጀምሮ እስከ ፓሪሱ ስምምነት ድረስ በአረንጓዴ ልማት እንቅስቃሴዎች ላይ ጠንካራ አሻራን በማሳረፍ ግስጋሴዋን የቀጠለችው ኢትዮጵያ ከቅርብ ዓመታት ወዲህ ደግሞ በቢሊዮን የሚቆጠሩ ችግኞችን በየዓመቱ በመትከል የዓለምን ትኩረት መሳብ ችላለች። ይህ ዘመን ተሻጋሪ እሳቤዋም በ green ዲፕሎማሲና አየር ንብረት ለውጥ ላይ የተለያዩ ዓለም አቀፍ ስምምነቶች በፍጥነት ተግባራዊ እንዲሆኑ ግፊት ከማድረጉም ሌላ በዘርፉ የአፍሪቃ አህጉር ድምፅ መሆን እንዳስቻላት ነው በውጭ ጉዳይ ሚኒስቴር የዓለም አቀፍ ድርጅቶች ጉዳዮች ምክትል ዋና ዲሬክተር ደረጀ በየነ የሚናገሩት።
በ green diplomacy Paris Agreement ሲፈራረም በ2015 16 ላይ ነው ወደ ስራ የገባው። ኢትዮጵያ የራሷን national action, national determined contribution ያስገባችው ከ developing countries የመጀመሪያው አገር ነች። 68% emission ን በ2030 ለመቀነስ፣ 15 ሚሊዮን ሄክታር መሬትን በደን ለመሸፈን፣ ከዛም በፊት በኮፐንሃገን፣ በደርባን፣ በካንኩን እስከ በቅርቡ የ COP 28 ድረስ ግንባር ቀደም ተሳታፊና አፍሪካን እንደ ሞዴልነት ስትመራ የነበረች፣ አሁንም እየመራች ያለች ሀገር ነች።
ኢትዮጵያ በዘርፉ የፈጠረችው የተጽዕኖ አድማስም የአየር ንብረት ለውጥን በተመለከተ በዓለም አደባባይ መድረኮች ፊት ዲፕሎማሲያዊ ስኬትንና ተሰሚነትን እየፈጠረላት ስለመምጣቱ የሚናገሩት ደግሞ በውጭ ጉዳይ ሚኒስቴር በዓለም አቀፍ ድርጅቶች የድንበር ተሻጋሪ ጉዳዮች ተጠባባቂ ዲሬክተር የእኛነው መንግስት ናቸው።
ኢትዮጵያ በ green economy ላይ ያደረገችው እንቅስቃሴ ፖለቲካ support አድርጓል። ለዲፕሎማሲው ትልቅ መሰረቱ ነው እያገለገለ ነው። ሁለተኛ በኢኮኖሚ ደግሞ በተመሳሳይ መንገድ ድጋፎች እንዲገኙ አድርጓል። በሶስተኛ ደግሞ ወዳጆችን ለማበራከትም ትልቅ እድል ፈጥሯል። በአራተኛ ደረጃ ደግሞ ትብብሮችን በማጠናከር በሌሎቹም ለሚደረጉ የዲፕሎማሲ ስራዎች እንደ ትልቅ ግብአት ሆኖ እያገለገለ ይገኛል።
በአረንጓዴ ልማት ስትራቴጂው የታዳሽ ኃይልን በማበረታታትና የሙቀት አማቂ ጋዝን በመቀነስ ዓለም ንጹሕና ማራኪ ገጽታ ይገባታል በሚል የራሷን ዘመን ተሻጋሪ አሻራ እያሳረፈች የቀጠለችው ኢትዮጵያ የእሳቤዋ ግዝፈት ሀገራት ፈለጓን በአርአያነት እንዲከተሏት እንዳስቻላት አቶ ደረጀ ይናገራሉ።
ኬንያ በሚቀጥሉት ዓመታት እስከ 2032 ድረስ 15 ቢሊዮን ችግኞችን ለመትከል በፕሬዝደንታቸው መንገድ initiative disclose ተደርጓል። በ22 ላይ ነው የጀመሩት። ግብጽ እንደዚሁ ለሚቀጥሉት እስከ 2030 ድረስ 100 ሚሊዮን ችግኞችን ለመትከል በፕሬዝደንታቸው initiative disclose ተደርጎ ወደ ስራ ገብተዋል። ሳውዲ አረቢያ Vision 2030 የሚባል አላቸው። በ Vision 2030ቸው ውስጥ green ለማድረግ desert ኡን ወደ green ለመቀየር አንዱ initiative ይሄ ነው። ይሄም በቅርብ የጀመሩት ነው። ከአገራችን የ green development ና green diplomacy በኩል የምናደርገው አስተዋጽኦ በከፍተኛ ደረጃ ለዓለም impact ም እያሳደረ ነው፣ ለአገራችንም ጥቅም እያስገኘ ነው፣ ለዲፕሎማሲያችንም አቅም ሆኖ እያገለገለ ነው የሚለው ነው።
የሀገሪቱ የአረንጓዴ ዲፕሎማሲ የስኬት ጉዞዎች የተባበሩት መንግስታት ድርጅት የዘርፉ ድንጋጌዎች በምልኡነት ትኩረት እንዲሰጠው ከማድረጉም ባሻገር በሁለትዮሽ እና በባለብዙ ወገን ዲፕሎማሲ የተሰሚነት አድማሷን እያሰፋላት ስለመምጣቱም አቶ የእኛነው መንግስት ይገልጻሉ።
ዓለም ተስማምቶ የተቀበላቸውን እንደ ፓሪሱ agreement አማካይ የዓለም የሙቀት መጠን ከ1.5 ዲግሪ እንዳያልፍ፣ ሁለተኛ ነገር ደግሞ የጋዝ ልቀት ወደ environment release የሚደረገው የጋዝ ልቀት መጠን እንዲቀንስ የገባቸው commitment ኦች አሉ። እነዚህ commitment ኦች እንዲጠበቁ አስፈላጊውን negotiation፣ አስፈላጊውን ጫና በማድረግ እንዲተገበሩና ዓለም ከተጋረጠበት ችግር እንዲወጣ የምታደርገው አስተዋጽኦ አለ። አንደኛው እሱ ነው። ሁለተኛ ደግሞ የባለብዙ ወገን መድረኮች በተለይ በአፍሪካ ህብረት፣ በተባበሩት መንግስታት ድርጅት፣ በኢጋድ ላይ አጀንዳው ትኩረት እንዲያገኝና ለተግባራዊነቱ እንቅስቃሴ እንዲደረግ በከፍተኛ ቁርጠኝነት እየሰራች እንደሆነ የምታመላክት።
በዚህ ረገድ ጠቅላይ ሚኒስትር አብይ አህመድ የዓለምን አጀንዳ ፊት ለፊት በማምጣት የፈጠሩት ተጽዕኖ የኢትዮጵያን የ green ዲፕሎማሲ የመደራደር አቅም በሁሉም መስኮች ከፍ እንዳደረጉት የስራ ኃላፊዎቹ ተናግረዋል።
መንግስት የሰላም አማራጮችን በማስፋት የአማራ ክልልን ሰላም እንዲያረጋግጥ የደሴ ነዋሪዎች ጠየቁ። ነዋሪዎቹ ነፍጥ አንግበው በጫካ የሚገኙ ዜጎችም ጠመንጃ አስቀምጠው ጥያቄዎችን በዴሞክራሲያዊ መንገድ እንዲያቀርቡ ጥሪ አቅርበዋል። ሰለሞን ከበደ ዝርዝር አለው።
በአማራ ክልል ባለፉት ወራቶች በተፈጠረው የሰላም መደፍረስ ምክንያት የክልሉ ነዋሪዎች ለተለያዩ ችግሮች ተዳርገው ነበር። ኢቲቪ ያነጋገራቸው የደሴ ከተማ ነዋሪዎችም ሰላም እንዲሰፍን መፍትሄው ጠመንጃ ሳይሆን ንግግርና ድርድር መሆኑን የተናገሩት።
በጦርነት የሚገኝ ትርፍ ያለ አይመስለኝም። ይሄን ነው ህዝቡ እየመከረም ያለው። መንግስት በውይይት ቢፈታልን፣ ቢታረቁልን፣ ኑሮ ውድነቱን ገደለን እና ደግሞ ልጆቻችንም እስበሳቸው ተላለቁ። ስለዚህ ሰላም ቢፈጠርልን።
ወንድሞቻችን ናቸው፣ ልጆቻችን ናቸው። እነዚህን ወንድሞቻችንና እህቶቻችንን በሰላማዊ መንገድ መንግስት እያመቻቸ ያለው ነገር አለ። በር ክፍት ነው፣ ኑ እንነጋገር እያለ ነው። ጥርጣሬ ትተው ወደ ሰላሙ መጥተው ከህዝብ ጋር ሆነው ሰላም በሀገራችን ላይ ብሎም በደሴ ላይ በተለይ በክልላችን ላይ ያለው ችግር ይሄ ነው የሚባል አይደለም፣ ሁላችንም የምናውቀው ነውና በእንደዚህ አይነት መንገድ ችግር ስለማይፈታ ሁሉም ውጪ ያሉት ኃይሎች እንዲመለሱ ከኔ ጀምሮ መምከር መቻል አለብን።
መንግስትና ጥያቄዎችን በመሳሪያ ለማስፈጸም የሚሞክሩ ኃይሎች በጠረጴዛ ዙሪያ ይምከሩ ያሉት ነዋሪዎቹ ህብረተሰቡም የድርሻውን ሊወጣ ይገባል ብለዋል።
ህዝቡን ከላይ እስከታች እያወያየ ምንድን ነው የችግሩ ምንጩና መንስኤው ምን እንደሆነ ለመለየት ጥረት እየተደረገ ነው። እነዚህም አካላት ለሰላሙ ቅድሚያ በመስጠት ማለት ህዝባቸው ነውና የሚንገላታው የሚጎዳው ለዚህ ሁሉ ጥንቅጦ የወጣ ችግር የተዳረግ ነው በዚህ ምክንያት ስለሆነ ሁሉም አካላት በዚህ ጥረት ሊያደርግ ይገባል።
ጫካ ለገቡት ወገኖቼ ኑ አብረን እንኑር፣ ይክፋም ይበጅም ሌላ ሀገር የለንም። አንዲት ኢትዮጵያ ናት ያለችን። አኩርፈንም እኮ ኢትዮጵያ ውስጥ ነው ያለን። ደልቶንም ኢትዮጵያ ውስጥ ነን፣ ተቸግረንም ኢትዮጵያ ውስጥ ነን። እንደ ሀገሪቱ አቅም እየተመካከርን እየሰራን አብረን እንኑር።
የህዝቡ ጥያቄዎች የሚመለሱበት መንገድ ጦርነት አይደለም የሚሉት ደግሞ የደሴ ከተማ ከንቲባ ሳሙኤል ሞላልኝ ናቸው።
የደሴ ህዝብም እነዚህ ጥያቄዎች ሳይኖሩ ቀርተው አይደለም፣ አሉት። እነዚህ ጥያቄዎች ጥያቄዎቹ ናቸው። ግን እነዚህ ጥያቄዎች ሊፈቱ የሚችሉት በዲሞክራሲያዊ በትግል በውይይት በሀሳብ ትግል ነው እንጂ ጠመንጃ ከዚህ በኋላ መማዘዝ አያስፈልግም ብሎ ያምናል። ይህ ሆኖ እያለ በጽንፈኝነት አስተሳሰብ ክልሉን የማተራመስ፣ መንግስት አልባ የማድረግ፣ ዜጎች የሚወጡበት የሚገቡበትን ማሳጣት፣ ወንድም ወንድሙን መግደል እና እስከ ወዳኛው የማይግባባ ማህበረሰብ አድርጎ ይህን ክልል የመፍጠር ይህንን በፍጹም ህብረተሰባችን ይቃወማል አምርሮ።
መንግስት አሁንም ችግሮች በሰላማዊ መንገድ እንዲፈቱ ቁርጠኛ ነውም ብለዋል ከንቲባው።
መንግስት በተደጋጋሚ ጥሪ እያደረገ ይገኛል። የሰላም ጥሪ እያደረገ ይገኛል። አሁንም ሰላሙን የማጽናት ህብረተሰቡ ሊያግዝ ይገባል። ህዝብ እንደ ህዝብ ምንጊዜም ተሳስቶ አያውቅም። ስለዚህ መፍትሄው የመንግስትን ጥሪ ተቀብሎ ገብቶ በሰላማዊ መንገድ ክልሉን እረፍት መስጠት፣ የአማራን ህዝብ ጥያቄዎች ደግሞ በጋራ ሆነን እንዲፈቱ በጋራ መታገል ነው ያለብን።
በዘላቂነት ሰላምን ለማስፈን ህብረተሰቡ ከመንግስት ጎን ሆኖ እያደረገ ያለውን አስተዋጽኦ አጠናክሮ መቀጠል እንደሚገባውም ተገልጿል።
የኢቲቪ አራት ማዕዘን ዜናዎቻችን እንደቀጠሉ ናቸው ተመልካቾቻችን። የአራት ማዕዘንን አበይት ጉዳዮች እናስታውሳችሁ። ኢትዮጵያ የአጀንዳ 2063 ግቦችን ለማሳካት የምታከናውናቸው ስራዎች ውጤት እየተመዘገበባቸው ነው ሲሉ የፕላን ሚኒስትሯ ዶክተር ፍጹም አሰፋ ተናገሩ። የኢትዮጵያ የአረንጓዴ ልማት ዲፕሎማሲ ስኬት የሀገሪቱን የተሰሚነት አቅም ከፍ እንዳደረገው ተገለጸ። በሶማሌ ክልል የፕላስቲክ ውጤቶችን በአግባቡ ማስወገድ ባለመቻሉ የተለያዩ ከተሞች ለብክለት መዳረጋቸው ተገለጸ። ያለአግባብ የሚወገዱ የፕላስቲክ ምርቶች በዓለም አቀፍ ደረጃም ከፍተኛ ጉዳትን እያስከተሉ ይገኛሉ።
ከውጭ ሐማስ በእስራኤል ላይ ለፈጸመው ጥቃት ኃላፊነቱን ወስዳለሁ ያሉት የእስራኤል ወታደራዊ ደህንነት ኃላፊ ስልጣናቸውን በገዛ ፈቃዳቸው ለቀቁ። የአራት ማዕዘን ዜናዎቻችን ይቀጥላሉ። በወላይታ ዞን ባለፉት 8 ወራት ለ39 ሺህ ወጣቶች ቋሚ የስራ ዕድል መፈጠሩን የዞኑ አስተዳደር አስታወቀም። በዘርፉ ሲስተዋል የነበረው የካፒታልና የመስሪያ ቦታ ጥያቄም ምላሽ ማግኘቱ ነው የተገለጸው። ሚካኤል ገዙ ዝርዝር አለው።
በወላይታ ዞን ሁምቦ ወረዳ የሚገኘው የነገ ተስፋ የዶሮ እርባታ ህብረት ስራ ማህበር 62 ሴትና 38 ወንዶች በድምሩ 100 አባላትን በመያዝ በ2015 ዓ.ም ወደ ስራ ገብቷል።
ወደዚህ ህብረት ስራ ማህበር ስናድግ በገንዘብ 1,583,000 ብር support አድርጎናል። መንግስት በፕሮጀክቱ በኩል ድጋፍ አድርጎናል። አባላትም ለዛ ለ1,583,000 ብር 10% ቁጠባ አክሲዮን share በመያዝ ወደዚህ ማህበር ተደራጅተናል። የአንድ ቀን ጫጩት አምጥተን አርብተን በ45 ቀን ለአካባቢው አርሶ አደር ማህበረሰብ ነው የምናሰራጨው።
በወላይታ ዞን በገጠርና በከተማ በርካታ ወጣቶችን ተጠቃሚ ያደረጉ የስራ እድሎች የተፈጠሩ ቢሆንም በሌላ በኩል ግን ቁጥራቸው ቀላል ያልሆኑ ወጣቶች በየዕለቱ የስራ አማራጮችን ያማትራሉ።
የተማርኩት በ construction technology management እናም ስራ ፈላጊ ነኝ። 2 ዓመት ሆኖኛል። በብዛት ያው ስራዎች ያው በ experience ነው የሚጠይቁት። Experience ደግሞ ያው መጀመሪያ ላይ ያልሰራ ሰው experience ከየትም ማምጣት አይችልም እና ያ ክፍተት አለ።
ከመነሻ ካፒታል፣ ከክህሎት ስልጠናና ከመስሪያ ቦታ ጋር በተያያዘ ያሉ ክፍተቶችን በመሙላት ወጣቶች ዘርፉን በስፋት እንዲቀላቀሉ ምቹ ሁኔታዎችን መፍጠር እንደሚገባም በወጣቶች ይነሳል።
ያው ወጣቶች መቀጠርም ይፈልግም አለ፣ በኢንተርፕራይዝ ተደራጅተውም በራሱ መቀየርም ይፈልጋል። ለዛ ምን ማድረግ አለበት መንግስት? Mini ኢንዱስትሪዎችንም ይሁን ኢንዱስትሪዎችንም ይሁን እያመጣ ይህን ወጣት ቢጠቀም።
በዞኑ ሁሉም ወረዳዎች 103 ሺህ ስራ አጥ ወጣቶች የተለዩ ሲሆን ከዚህ ውስጥ በባለፉት 8 ወራት በገጠርና በከተማ ለ39 ሺህ ወጣቶች ቋሚ የስራ ዕድል ተፈጥሯል። የዞኑ ዋና አስተዳዳሪ ሳሙኤል ፎላ የስራ አማራጮችን በመለየትና የመነሻ ካፒታል በማቅረብ በባለፉት 8 ወራት ወጣቶችን በስፋት ወደ ስራ ለማስገባት ጥረት ተደርጓል ብለዋል።
ከ39 ሺህ በላይ ወጣቶችን ወደ ቋሚ ስምሪት ያስገባንበት ሁኔታ ነው ያለው። በዞናችን እስካሁን ባለው አፈጻጸም እስከ 2400 በላይ ሄክታር ለወጣቱ የተላለፈበት፣ በገጠር በከተማ ደግሞ 232 ሼድ ለወጣቱ የተላለፈበት። ስለዚህ በቋሚ ያሰማራናቸው ወጣቶች አሁን ተጨባጭ ውጤት እያመጡ
በሁሉም መዋቅር የስራ ዕድል ፈጠራ ጉዳይ በልዩ ትኩረት እየተመራ እንደሚገኝ የወላይታ ዞን የመንግስት ዋና ተጠሪ አሳምነው አይዛ ተናግረዋል። የወጣቶች የስራ ዕድል ጉዳይ የመንግስት ቀዳሚ አጀንዳ መሆኑን በማመልከት
ስራ አጥነትን ልዩ ትኩረት ሰጥቶ ታችም ላይ ያለው አካል በተቻለ መጠን ከሌለው በጀትም ያው በዚህ ዓመት ትልቅ ያው የፋይናንስ ችግር አለ በሁሉም ወረዳ ከተማ ላይ። እሱንም አልፎ ከችግሩ በላይ በመሆን ስራ አጡን ወደ ስራ ለማስገባት በጀት መድቦ አመራሩ ታች ላይም እየሰራ ነው።
ሴቶችና ወጣቶችን የስራ ዕድል ተጠቃሚ ለማድረግ እየተከናወኑ ያሉ ተግባራትን በማጠናከር እንደሚሰራም ተመላክቷል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ ሚካኤል ገዙ ወላይታ ሶዶ።
በተለያዩ ዘርፎች በመንግስት የተመቻቸላቸውን የስራ ዕድል ፈጠራ ወደ ኢንቨስትመንት ለማሳደግ የሰሩ መሆናቸውን ወጣቶች ገለጹ። በኦሮሚያ ክልል ሸገር ከተማ ባለፉት 9 ወራት ከ115 ሺህ በላይ ለሚሆኑ ዜጎች የስራ ዕድል መፍጠር እንደተቻለ ተጠቁሟል። ይመራደም
ሰሚራ አብዱራህማን ከተመረቀች በኋላ የመንግስት ተቀጣሪነትን ሳትጠብቅ ወደ ግል ስራዋ ገብታለች። ባለዲግሪዋ ሰሚራ ታዲያ ከሌሎች ጋር በማህበር ተደራጅታ የወተት ላሞችን የማርባት ስራ ላይ ነው የተሰማራችው።
ቤት ውስጥ የነበሩ ከብቶች ነበሩ፣ የቤተሰብ ትንሽ ነበሩ፣ የሀበሻም የፈረንጅም ነበረ። ከነሱ ጋራ ተደርጎ ትንሽ ትንሽ ያው ይሰራ ነበረ፣ እንደዚህ እንደ family business ነገር ትልቅ ሳይሆን ግን ያው በነበሩ እርዳታዎች ሰዎች የሚያዩሽ ግፊት አለ። ተደራጅታችሁ ወጥታችሁ መስራት፣ ቦታው ሲመቻች opportunity ዎች ሲኖሩ የተሻለ ነገር እንደሚሆን ሲመጣና ይሄ ቦታ ሲመቻች ወደዚህ ተደራጅተን በደንብ ሽጠን ያለውን ጨምረን የተሻለ ገዝተሽ ብድርም ምንም፣ ምክንያቱም በጣም ውድ ናቸው ከብቶች እንደዚህ መግዛት፣ እነሱን አርግተን ይዘን እነዚህም አንድ 20 የሚሆኑትን ይዘን ገብተናል። እንደ ጀማሪ ምንም አይልም። የሚረዱን ሰዎች አሉ፣ ከሰራተኞችም አሉ፣ በሙያው ላይ የተሰማሩ ልምድ ያላቸውም ሰዎች አሉ። ከነሱ ጋር በመሆን ያው እየሞከርን ነው እንደ ጀማሪ።
በሸገር ከተማ አስተዳደር ገላን ጉዳ ክፍለ ከተማ ዳለቴ ወረዳ ሰሚራን ጨምሮ በከብት ማድለብ፣ በዶሮ እርባታና በሌሎችም ዘርፎች በስራ ዕድል ፈጠራ የተሰማሩትም በስራቸው ደስተኛ ስለመሆናቸው ገልጸዋል።
ከብት አሁን እያደለብን ያለው ወደ 40 ከብት ይሆናል። ይሄ ከብት ደግሞ እያደለብን ያለው ለገበያ የአሁኑ ለበዓል ገበያ ራሱ ለዋጋም የገበያ ሁኔታውን እንዲያስቀንስ ተደልቧል ማለት ነው። በጣም እያደለብን ነው ያለው። ከብት አንድን ከብት ያው አደልቦ ለገበያ ለማቅረብ 3 ወር ይፈጃል ይወስዳል። ስለዚህ አሁን አንድ ወር ነው የቀራ ነው። Already ለገበያ ደርሷል አብዛኛው ማለት ነው። እንደ መንግስት የተደረገልኝ ድጋፍ በጣም ጥሩ ድጋፍ ነው የተደረገልኝ። Shed ተሰርቶ ብዙ ነገር ተመቻችቶን ስልጠና ተሰጥቶን ነው ወደዚህ ስራ እንድንገባ ያበረታቱን።
የሚታለቡት በእርግጥ አሁን ላይ ትንሽ ናቸው። አንድ አራት ከብቶች ናቸው። ከ98 እስከ 110 ሊትር ድረስ ይኖራቸዋል በቀን ጠዋትና ማታ ማለት ነው።
በገላን ጉዳይ እርባታ ክላስተር ለስራ ዕድል ፈጠራ የሚውሉ 106 ሼዶች በህዝብ ተሳትፎ የተገነቡ ናቸው ተብሏል። የእርባታ ዘርፍን ጨምሮ በማኑፋክቸሪንግ፣ በንግድ፣ በማዕድንና በሌሎች ዘርፎች ላይ እስካሁን ድረስ በሸገር ከተማ አስተዳደር 115 ሺህ ለሚሆኑ ዜጎች የስራ ዕድል መፍጠር እንደተቻለም ተጠቁሟል።
በሸገር ከተማ በአሁኑ ሰዓት በስራ ዕድል ፈጠራና ክህሎት በጣም ብዙ እንደ ሀገርም ተሞክሮ የሚሆኑ የትሩፋት ስራዎች በጣም በብዛት አሉ። በዚህ ዓመት 140,800 ወጣቶችን ወደ ስራ እናስገባለን ብለን እስከ መጋቢት 30 በ7265 ማህበራት 115,067 ወጣቶችን ወደ ስራ ማስገባት ተችሏል።
ወደ ተለያዩ የግል ስራ ዘርፎች የተሰማሩትን እንደነ ሰሚር አይነት ወጣቶች በመንግስት የበለጠ ድጋፍ ከተደረገላቸውም ለሌሎችም የመትረፍ ህልምንም ሰንቀዋል።
ወደፊት እንደዚህ እድሎች እየተመቻቹ የሚቀጥሉ ከሆነ፣ more support የሚኖር ከሆነ፣ በተሻለ ወይ በዘመናዊ መልኩ pasteurized አድርጎ አሽጎ የተለያዩ ወተት ብቻ ከመሸጥ የተለያዩ አይነት የወተት ተዋጽኦችን cheese ም፣ አይብ፣ እርጎ ምናምን ሁሉንም አይነት አድርጎ ወደ ከተማው ምርቱን በራሳችን የማድረስ ትልቅ ድርጅትነት detail የመስራት ሀሳብ አለ።
የተሰጠኝ ኃላፊነት እጅግ ግዙፍ ነው።
ከልባችን ካወራን ስለ ሀገር ጥቂት ሰከንዶች ያግባቡናል።
Teacher እኔ የማደርገው ነገር እንዳለ ምንም ስለማይጥመው አሁን ትንሽ ነገር ካገኘብኝ ያባርረኛል።
ሀሳብን ለመሰብሰብ ነገን የሚያሳየን ብርሃን ዛሬ ማየት መቻል አለብን።
ለብርቱ ከምታዘቀዝቅ ፀሐይ ንጋት ይታየዋል።
ሶስት ጊዜ ማስጠንቀቂያ ተሰጥቶታል። አሁን አራተኛው መባረር ይኖርበታል።
Why you are giving me the second offer?
While my project was ranked first globally.
You are going to be the first to get this chance in Africa.
ወደ ሰውነትሽ ከመሰራጨቱ በፊት በሽታ ያለበት ቦታ ብቻ ተቆርጦ መወገድ ይኖርበታል።
ጩሂ። በውስጣችን ያለ አንድ ትልቅ ነገር ኢትዮጵያን በኢትዮጵያ ልክ የማድረግ ህልም።
መስራት የምንፈልገው የእንዳንተ አይነት ጀግኖችን የነገ ታሪክ ነው።
ተመልሰሽ እንድትራመጂ አደርግሻለሁ።
ይህም እንደናንተ ነው መሆን የምፈልገው።
ተስፋ የሚሸነፉ ሰዎች ንብረት አይደለችም።
የኢቲቪ አራት ማዕዘን ዜናዎች አሁንም እንደቀጠሉ ናቸው። በኦሮሚያ ክልል 2.8 ሚሊዮን ሄክታር መሬት በመስኖ ስንዴ መሸፈኑን የክልሉ ግብርና ቢሮ ገልጿል። በዚህም ከታቀደው በላይ መፈጸም መቻሉ ነው የተጠቀሰው። የኦሮሚያ ግብርና ቢሮ አመራሮች በባሌ ዞን በመስኖ ስንዴ እየተከናወነ ያለውን እንቅስቃሴም ተመልክቷል። የኦሮሚያ ግብርና ቢሮ ኃላፊ ጌቱ ገመቹ በክልሉ በመስኖ ስንዴ ልማት አመርቂ ስራ መሰራቱንም ተናግረዋል።
ዘንድሮ ወደ 2.6 ሚሊዮን ሄክታር አካባቢ በስንዴ በመስኖ ስንዴ እንሸፍናለን ብለን ነው ያቀድነው። እስካሁን ባለው መረጃ 2.8 ሚሊዮን ከ100% በላይ በስንዴ ተሸፍነዋል። ያ ብቻ ሳይሆን ደግሞ ይሄ በስንዴ ተሸፍኗል ተብሎ የሚነገረው ቁጥር ራሱ ትክክለኛ ነው ወይ አይደለም የሚለውንም ጭምር ለማየት ተሞክሯል። በተለይ በ GPS እንዲወሰድ ነው ያደረግነው። GPS ስንወስድ ትክክለኛውን የ XY coordinate ኡ ተወስዶ GIS ኡ ተሰርቶለት በ polygon ታስሮ ታውቆ እንዲታወቅ ነው፣ ቁጥሩም እንዲታወቅ ያለውም የእህሉም stand እንዲታወቅ ተደርጎ በትክክል የተቆጠረበት ሁኔታ ነው ያለው ማለት ነው።
ሪፖርተራችን አባዲ ወይናይ እንደዘገበው በውጤቱ የስራ ዕድል ከመፍጠር በተጨማሪ ዋጋን ለማረጋጋት ከፍተኛ አስተዋጽኦ እንደሚኖረውም አቶ ጌቱ ገመቹ ተናግረዋል።
ከዚህ ምርት ወደ 107 ሚሊዮን ኩንታል ይገኝበታል ተብሎ ነው የሚገመተው። ይሄ 107 ሚሊዮን ኩንታል ከዚህ በፊት ገበያ ውስጥ ያልተጨመረ፣ ይሄንን የመስኖውን ስራ ከጀመርን በኋላ ገበያ ላይ ያመጣን ምርት ስለሆነ ይሄ አንደኛ ገበያ ማረጋጋቱ ላይ ትልቅ የሆነ አስተዋጽኦ ነው ያለው። ግብርና ማምረት ነው ስራው። ግብርና በጋ ላይም በመስኖ በበልግም በመኸርም በደንብ የምርት ምርታማነትን ጨምሮ ማምረት ስለሆነ በዚህ በመስኖ ስንዴ ላይም እያመጣን ያለ ነው እና እየተመረተ ያለው የምርት መጠኑ ብዛቱ ገበያ ላይ ሲቀርብ ህዝቡ ተጠቃሚ ነው ተብሎ ነው የሚገመተው። እና እኛ ይሄ የዋጋ ንረት ተብሎ የምነገረውን ሁሉ ለመቋቋም ሲባል ይሄ ስራ ሁሌም ትኩረት ተሰጥቶበት የሚሰራበትና እየሰራንበት ያለነው ጉዳይ ነው። ስለዚህ በጋ ላይ የምንሰራው ስራ ትልቅ ለውጥ ነው ማለት ነው።
የተሻሻሉ የሰብልና የፍራፍሬ ዝርያዎችን በማሳደግ የአርሶ አደሩን ተጠቃሚነት ማጎልበት እንደሚገባ ተጠቆመ። በጌዲዮ ዞን ዲላ ወረዳ የተሻሻሉ የቡናና የፍራፍሬ ችግኝ ተከላ ማስጀመሪያ መርሃ ግብር ተካሂዷል። የደቡብ ኢትዮጵያ ክልል የመንግስት ኮሚኒኬሽን ዘገባውን አድርሶናል። ዋለልኝ ታምር እንደሚከተለው ያቀርበዋል።
በደቡብ ኢትዮጵያ ክልል የአርሶ አደሩን ምርታማነት በማሳደግና የምግብ ዋስትናን ለማረጋገጥ የተለያዩ ተግባራት እየተከናወኑ ነው። ይህንኑ ስራ ይበልጥ ለማጠናከር የሚያስችል የተሻለ የቡናና የፍራፍሬ ችግኝ ማስጀመሪያ መርሃ ግብርም በደቡብ ኢትዮጵያ ክልል ጌዲዮ ዞን ተካሂዷል። በክልሉ የምርታማነት ማሻሻያ ተግባራት ውጤት እያስመዘገቡ መሆናቸውን በቀጣይም ተጠናክሮ ይቀጥላል ሲሉ የክልሉ ግብርና ቢሮ ኃላፊ ኃይለማርያም ተስፋዬ ተናግረዋል።
የተሻሻሉ ቴክኖሎጂዎችን በመጠቀም የግብርና ምርትና ምርታማነትን ለማሳደግ እንደ ግብርና ትኩረት ሰጥተን እንሰራለን። በዚህም መሰረት የደቡብ ኢትዮጵያ ክልል በአዲስ ከተደራጀበት ጊዜ ጀምሮ በክልላችን በአዲሱ ክልል በአዲስ እሳቤ ወደ አዲስ ምዕራፍ መግባት አለብን ብለን እስካሁን ባለው አፈጻጸም ከእቅዳችን በላይ መሄድ ችለናል።
በዘንድሮው የአረንጓዴ አሻራ መርሃ ግብርም ቡናን ጨምሮ ለምግብ የሚውሉ የችግኝ ተከላ ላይ ትኩረት ይደረጋል ብለዋል።
በዘንድሮ የአረንጓዴ አሻራ 372 ሚሊዮን ችግኝ ከደንና አካባቢ ጥበቃ ቢሮ ጋር ተቀናጅተን ለመትከል ያቀድን ሲሆን ከዚህ ውስጥ 146 ሚሊዮን አካባቢ ችግኝ በበልግ ወቅት የሚተከል ይሆናል። ይህ ችግኝ በተለያየ አይነት ዘርፎች ችግኝ የምንተክል ሲሆን 32.5 ሚሊዮን እና ከዛ በላይ የሚሆነው በቡና የሚሸፈን፣ 27.9 ሚሊዮን እና ከዛ በላይ የሚሆነው በፍራፍሬ የሚሸፈን በመሆኑ ቀሪውን ደግሞ በአረንጓዴ አሻራ የአንድ ጀንበር መርሃ ግብር ውስጥ ለመጨረስ ትኩረት ሰጥተን የምንሰራ ይሆናል።
ከቅርብ ጊዜ ወዲህ የቡና የሰብልና የፍራፍሬ ልማት ስራዎች አርሶ አደሩን ተጠቃሚ እያደረጉ መሆናቸውን የጌዲዮ ዞን ዋና አስተዳዳሪ ዶክተር ዝናቡ ወልዴ ገልጸዋል። በክልሉ በጥምር ግብርና እየለሙ ያሉትን የግብርና ልማት ስራዎች ለማዘመን የሁሉም ተሳትፎ ወሳኝ ነው ያሉት ደግሞ የክልሉ ምክር ቤት ዋና አፈ ጉባኤ ፀሐይ ወራሳ ናቸው።
የቡና ልማት፣ የፍራፍሬ ልማት፣ የሌማት ትሩፋት፣ የአረንጓዴ ልማት እንዲሁም ሌሎች ስራዎችን በማጠናከር ግብርናችንን ማዘመንና በዘርፉ የተቀመጡ ግቦችን ማሳካት የሁላችንም ኃላፊነት መሆኑን መገንዘብ ይኖርብናል።
የዞኑ አርሶ አደሮችም የተሻሉ ዝርያዎችን በማልማት ተጠቃሚ እየሆኑ መምጣታቸውን ተናግረዋል።
ድሮ የአባቶች ቡና ነበር እየተጠቀምን የመጣ ነው። ያ ቡና ኮሌራ አለው፣ ይራገፋል። ለጥቅም የምንወስዳቸው ፍሬዎች ትንሾች ትንሽ ነበሩ። ከማሳ ሁሉ ተለቅሞ የራሳችንን ነገር አይችልም ነበረ እና ያንን ቡና ሌላ ቦታም ስልጠና በማየት አይተን መተን ራሳችንን አሳምነን ይህንን ቡና ተክለን ይሆንና ዛሬ ጥሩ ደረጃ እያየን ጥሩ መልካም ነው ብለን እያየነው ነን።
ከአዋዳ ምርምር ቡና ችግኝ ሰጡኝ፣ ቦሎቄ ሰጡኝ። በቦሎቄም ለውጥ አየሁ፣ እግዚአብሔር ይመስገን። ቡናው ደግሞ አንቀጣይ ለ17 ተጠቃሚ ነኝ።
በክልሉ ከ221 ሺህ ሄክታር በላይ መሬት በቡና ሰብል መሸፈኑም ተጠቁሟል።
በአዲስ አበባና ዙሪያዋ ይታይ የነበረውን የኃይል መቆራረጥ እንደሚያስቀር የታሰበው የመልሶ ግንባታና አቅም ማሳደግ ፕሮጀክት አፈጻጸም 80% ደርሷል። የኢትዮጵያ ኤሌክትሪክ አገልግሎት በዚህ ዓመት ብቻ በ445 ሚሊዮን ብር በአዲስ አበባ ከተማ የማስፋፊያ ስራዎችን እየሰራ መሆኑንም አስታውቋል። ዋለልኝ ታምር ዝርዝር አለው።
በአዲስ አበባና በከተማዋ 50 ኪሎ ሜትር ርቀት ውስጥ ያሉ አካባቢዎችን የኤሌክትሪክ ኃይል ፍላጎት ለማዳረስ የመልሶ ግንባታና አቅም ማሳደግ ፕሮጀክት እየተተገበረ ይገኛል። አፈጻጸሙ 80% በደረሰው በዚህ ፕሮጀክት ነባር መስመሮችን የማሻሻልና አዳዲስ መስመሮችን የመዘርጋት፣ የኤሌክትሪክ ማከፋፈያ ጣቢያዎችን የአቅም ማሳደግና ማዘመን ስራ የፕሮጀክቱ አካል ናቸው።
የ distribution network ኣችንን አቅም የማሳደግ የማሻሻል፣ ከዚህ ጋርም ተያይዞ ደግሞ በመስመሮቹ ላይ የሚከሰተውን የመቆራረጥ ችግርም የሚቀርፍ ፕሮጀክቶች ናቸው በመልሶ ግንባታ ፕሮጀክት የምንሰራቸው። እንግዲህ የ distribution network መልሶ ግንባታ ስንል ነባር በእንጨት የነበሩ ምሰሶዎችን ወደ ኮንክሪት የመቀየር፣ conductor ኦችን ቀደም ሲል ሽፍን ያልነበሩትን በሽፍን ሽቦዎች የመቀየር እና አቅማቸውንም በዛው ልክ ከፍ የማድረግ ስራዎች እንሰራለን። እንደዚሁም የ distribution network ኡን ከአንድ ማዕከል መቆጣጠር የምንችልባቸው የ distribution መልሶ ግንባታ ፕሮጀክቶች አካል እያደረግን እንሰራለን።
አገልግሎቱ በዚህ ዓመት ብቻ በአዲስ አበባ ከተማ ለፕሮጀክቱ ማስፈጸሚያ 445 ሚሊዮን ብር ወጪ ያደረገበትን ስራ መስራቱን ገልጿል።
እየመጣ ያለውን የኃይል ፍላጎት ከነዋሪው ተጠቃሚ ጀምሮ ከኢንዱስትሪዎች፣ ከተለያዩ አነስተኛና ጥቃቅን ማህበራት በተለያየ አቅጣጫ የሚመጣውን የኃይል ፍላጎት መመለስ እንድንችል የኔትወርካችንን አቅም የማሳደግ እንደዚሁም ደግሞ መቆራረጥን የመቀነስ ዓላማ ያላቸው ናቸው።
ሊከሰት የሚችለውን የኃይል መቆራረጥ ከአንድ ቦታ ሆኖ በመቆጣጠር አገልግሎቱን በፍጥነት ለማስቀጠል የሚያስችል የቴክኖሎጂ ጣቢያዎችም ተገንብተው አገልግሎት እየሰጡ ነው።
ሙሉ ለሙሉ ተሰርቶ ሲጠናቀቅ በዚህ ፕሮጀክት የታቀፉ አካባቢዎች ላይ የሚገኘው ህብረተሰብ ያልተቆራረጠ የኤሌክትሪክ አገልግሎት ያገኛል። ከብክነት ጋር ተያይዞ ያሉ ጉዳዮች በብዙ መልኩ ይሻሻላሉ። ሌላ ደግሞ አዲስ ኃይል ጠያቂዎች ደግሞ በተፈለገው ደረጃ ማስተናገድ የሚያስችል ይሆናል።
ዋናው ትልቁም የዚህ ፕሮጀክት ዓላማ የነበረውን ኔትወርክ በአዲስ መልክ ማሻሻልና ወቅቱ በሚመጥን ወይም ጊዜው በሚፈልገው ቴክኖሎጂ ተጠቅሞ የ customer ኡን የኃይል መቆራረጥ መቀነስ ነው።
ቃሊቲ ከጠፋ ከአቃቂ ሁለት ያገኛል። አቃቂ ሁለት ካገኘ ቃሊቱን የጠፋ ራሱ ከዚህ መቆጣጠሪያ ክፍል ወደ ቃሊቲ አንድ substation መላክ እንችላለን። ስለዚህ power ሊጠፋ አይችልም።
በአዲስ አበባ ከተማና በዙሪያው 9 የኤሌክትሪክ ማከፋፈያ ጣቢያዎች በተመሳሳይ እየዘመኑ ይገኛል።
ተመልካቾቻችን፣ አሁን የምናልፈው ደግሞ ቅድም በኋላ ላይ ጠብቁን ወዳልናችሁ ዘገባ ይሆናል። Meditation ወይም ተመስጦ አእምሮን ለማረጋጋትና የአእምሮ ጤናን ለመጠበቅ ይረዳል። ራስን ወደ ውስጥ ለመመልከት የሚረዳው ይህ ልምምድ የተረጋጋ ማንነት እንዲኖረንም የሚያስችል ነው ተብሏል። ሜሮን በረዳ ዝርዝር አላት።
አካላችን ብዙ ጊዜ መልእክት ሊነግረን እየሞከረ ነው። በእኛ ቋንቋ አይደለም ግን የሚነግረን፣ በሰብአዊ ወይም በአካላዊ ቋንቋ ነው። ስለዚህ አንሰማ ስንለው ወደ በሽታ ይቀየራል። አንሰማ ስንለው ወደ ግብግብ ውስጣችን እርስ በርስ ግጭት ይፈጠራል። ከራሴ ጋር እጣላለሁ። ሲገፋ አንድ ሰው ራሱን ማጥፋት ደረጃ የሚደርሰው ራሱ ውስጥ ያለው ጥል ሲጨምር ነው። ስለዚህ አርምሞ ወይም ተመስጦ አንድ ሰው ከራሱ ጋር ያለውን ግንኙነት የሚያዳብርበት ከባቢን መፍጠር መቻል ማለት ነው። ራሴን ግን ለማጥናት፣ ራሴን ለማዳበር ከራሴ ጋር ራሱ ጊዜ ያለኝ የሚለው የመጀመሪያ ጥያቄ ነው። ስለዚህ ጊዜውን ስወስድ ስልኬ ላይ፣ ቲቪ ላይ፣ ውጭ ያለ ነገር ላይ ሳይሆን አይንን ከድኜ ራሴን ማዳመጥ ስችል ያንን ከባቢ ለራሴ እፈጥራለሁ።
የመጀመሪያው በየትኛውም የ therapy session ኦች ላይ የምናደርገው ነገር ምንድን ነው? የመጀመሪያ ማረጋጋት ነው። Meditate ማድረግ፣ ማረጋጋት ከአእምሮ ጤና ጋር በጣም የተያያዘ ነው። በጣም attention ኣችንን የሚሰበስብ፣ ትኩረታችንን የሚሰበስብ ነገር ነው። ሌላው memory ያችንን፣ የማስታወስ ችሎታችንን እንደገና ስብስብ የሚያደርግ ነገር ነው እና አእምሯችን focus ኡን ካገኘ፣ ከዛ በኋላ ደግሞ attention ኑን ካገኘ፣ ትኩረቱን ካገኘ ሰውነታችን የመረጋጋት አቅሙ በጣም ከፍተኛ ነው፣ በጣም ከፍተኛ ነው እና ከአእምሮ ጤና ጋር በጣም ቁርኝት አለው።
እንላለን አይደል? አንዳንዴ ሳናስበው፣ ምክንያቱም አካላችን ራሱን የማደስ ተፈጥሯዊ ተግባር አለ ወይም ደግሞ ተፈጥሯዊ ልምምድ ያደርጋል። በአርምሞ የምናደርገው ምንድነው? Intentional ወይም ደግሞ በአስተውሎት የታገዘ ውስጥን የመፈተሽ፣ ራስን የመረዳት፣ ራስን የመግራት ልምዶችን ስናደርግ ነው። ብዙ የህይወት ተሞክሮች እኛ ጋር ገብተው ወይም ደግሞ ውስጣችን የማለፋቸው ሂደት ትንሽ challenge ይኖረዋል። ለዛ ነው ህይወታችን ብዙ ነገር እናከማቻለን። ከዛ ግን እነዛን ነገሮች ለማብላላት ዝግጁነት ከሌለ ይከማቻሉ፣ ጫናን ይፈጥራሉ። አንዱ የአርምሞ ባህሪ ምንድን ነው? ቆም ብለን ራሳችንን ስናስተውል ያልተብላሉ፣ ያልተፈጩ ሀሳቦች፣ ስሜቶች እንዲብላሉ፣ መስመር እንዲይዙ፣ መታደስ ያለባቸው፣ መቀነስ ያለባቸው፣ መጨመር ያለባቸው እንዲጨምሩ አንድ ባህሪን መፍጠር እንድንችል ያግዘናል።
ብዙ ጊዜ meditation ወደ ራሳችን ስለሆነ memory ያችንን ይመልስልናል፣ የማስታወስ ችሎታችንን ይመልስልናል። የመጨረሻ የምናሸንፈው ሰው ቢኖር ራሳችንን ነው። ወደ ራሳችን እንድንመለከት ያደርገናል። ወደ ራሳችን እንድናይ ያደርገናል። የ meditation issue ለዚህኛው የስነልቦና ችግር፣ ለዚህኛው የስነልቦና ችግር ብቻ የሚባል አይደለም። ለብዙ ነገር መረጋጋት ስለሆነ የመጀመሪያው ነገር መረጋጋት፣ ወደ ራስ መመልከት፣ ራስን ማየት። የመጨረሻ የ meditation ultimate goal ኡ ራሳችንን እንድንመለከት ስለሆነ ለብዙ የስነ ልቦና ቀውሶች ይጠቅመናል ማለት ነው።
ዜና እረፍት። የኢፌዴሪ የሕዝብ ተወካዮች ምክር ቤት አባል የነበሩት ወይዘሮ አለሚቱ አሰፋ ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው በተወለዱ በ43 ዓመታቸው ከዚህ ዓለም በሞት ተለይቷል። ወይዘሮ አለሚቱ አሰፋ ከአባታቸው ከአቶ አሰፋ ቱንድሮና ከእናታቸው ከወይዘሮ ዘነበች ብልአ ሐምሌ 7 ቀን 1972 ዓ.ም በጋሞ ዞን በቀድሞ ቦንኬ ወረዳ ከተሌ ቀበሌ ተወለዱ። የመጀመሪያና የሁለተኛ ደረጃ ትምህርታቸውን በትውልድ ስፍራቸው የተከታተሉ ሲሆን የመጀመሪያ ዲግሪም በ public administration ከሲቪል ሰርቪስ ዩኒቨርሲቲ ተቀብለዋል። ወይዘሮ አለሚቱ በቀድሞ ቦንኬ ወረዳ የመጀመሪያ ደረጃ ፍርድ ቤት በተለያዩ የስራ መደቦችን ጨምሮ በአጠቃላይ ለ23 ዓመታት አገልግሏል። ወይዘሮ አለሚቱ አሰፋ ሕይወታቸው እስካለፈበት ቀን ድረስ የጋሞ ዞን ገረሴ ቦንኬ ምርጫ ክልል ሕዝብን በመወከል በኢፌዴሪ የሕዝብ ተወካዮች ምክር ቤት አባልና የሕግና ፍትህ ጉዳዮች ቋሚ ኮሚቴ አባል በመሆን ሲያገለግሉ ቆይቷል። የተከበሩ ወይዘሮ አለሚቱ ባለትዳርና የሶስት ወንድ ልጆች እናት ነበሩ። የኢፌዴሪ የሕዝብ ተወካዮች ምክር ቤት በወይዘሮ አለሚቱ አሰፋ ህልፈት የተሰማውን ጥልቅ ሐዘን እየገለጸ ለወዳጅ ዘመዶቻቸውና ለስራ ባልደረቦቻቸው መጽናናትን ተመኝቷል። የውጭ ዜና። ሐማስ በእስራኤል ላይ ለፈጸመው ጥቃት ኃላፊነቱን እወስዳለሁ ያሉት የእስራኤል ወታደራዊ ደህንነት ኃላፊ ስልጣናቸውን በገዛ ፈቃዳቸው ለቀቁ። ኃላፊው እስራኤል ከሐማስ፣ ከሄዝቦላህና ከኢራን ጋር በተፋጠጠችበት ወቅት ስልጣን መልቀቃቸው አነጋጋሪ ሆኗል። ማህሌት።